እንግዲህ በሀገራችን በርካታ የጸጥታ ስጋቶች አሉ። የመጀመሪያው የጸጥታ ስጋት የደቀነው የወያኔ ኃይል ነው። ከዚያ ደግሞ ከእሱ ጋር ተቧድነው የሚሰሩ የሸኔ፣ የጽንፈኛ ጉምዝ እና ሌሎች ይህን የሚከተሉ በየአካባቢው ኃይሎች አሉ። ስለዚህ ሀገራችን የጸጥታ ስጋት ያለባት ነው። ይህን መነሻ በማድረግ በተከታታይ የብሔራዊ ጸጥታ ምክር ቤት ግምገማ አድርጓል። ስለዚህ የሀገራችን ሕዝቦች ሰላም፣ ደህንነታቸው እንዲጠበቅ አቅጣጫዎቹን አስቀምጧል እና በተከታታይ ሕግ የማስከበር ስራዎች ተሰርተዋል። በዚህም በበርካታ የሀገራችን ክፍሎች አንጻራዊ የሚባል እፎይታ እያገኙ ይገኛሉ። ይሄ ባለበት ሁኔታ በተለይ በቅርብ ጊዜ በጋምቤላ፣ በደንቢዶሎ፣ በግምቢ አካባቢ ሸኔ በንጹሃን ወገኖቻችን ላይ እጅግ በጣም ዘግናኝ አረመኔያዊ የሆነ ጭፍጨፋ አካሂዷል። ይሄ በጣም አሰቃቂ ጭፍጨፋ ነው። ይህን ጉዳይ በመመልከት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባውን ከመጀመሩ በፊት በተባበረ ድምፅ አውግዟል። ማውገዝ ብቻ ሳይሆን ይህ ጨፍጫፊ ኃይል ይሄን ዘግናኝ የሆነ ጭፍጨፋ የሚያካሂደው እነዚያ ንጹሐን ወገኖቻችን ወንጀል ኖሮባቸው ሳይሆን የሀገራችንን ሕዝቦች በሰላም እንዳይኖሩ ለማተራመስና እርስ በርሳቸው አከፋፍሎ ለማጋደል ስላሰበ ነው። ስለሆነም የሀገራችን የጸጥታ መዋቅር ተናቦና ተቀናጅቶ ተገቢውን እርምጃ በተከታታይ በመውሰድ የሕዝባችን ሰላምና ደህንነት ማስከበር አለበት የሚል አቅጣጫም የነበረውን አጠናክሮ አስቀምጧል። በመሆኑም ይሄ ሁኔታ ከሕዝባችን ጋር በመሆን የሕዝባችን ሰላምና ደህንነት ለማረጋገጥ ከፍተኛ ስራ እንደሚሰራ አቅጣጫ አስቀምጧል ማለት ነው። አሁን በደንብ መመርመር ያለብን ማንኛውም የሀገራችን ዜጋ በየትኛውም አካባቢ በሰላም የመኖር መብቱ መረጋገጥ አለበት። ሀገሩ ነው። በሀገሩ የመኖር መብቱ መረጋገጥ አለበት። የአካባቢው ሕዝብ ሰላምና ደህንነቱ መከበር አለበት። ይሄም በዋናነት የመንግስት ኃላፊነት ነው። ነገር ግን አሁን ተናበው ተቀናጅተው በየቦታው ስለሚሰሩ በተለይ የመንግስት የጸጥታ መዋቅር የለበትም ወይም የሳሳ አካባቢ ነው ብለው ባሰቡበት አካባቢ እየተሰባሰቡ ተስፋ በቆረጠ ስሜት እርምጃ እየወሰዱ ነው የሚገኙት። የጋምቤላው አንድ ተጠቃሽ ነው። ደምቢዶሎ አንድ ተጠቃሽ ነው። የግምቢው ተሌ ቀበሌ የተሰራው ጭፍጨፋ ሌላው ተጠቃሽ ነው። በሌላም አካባቢ በዚህ መንገድ ጸጥታ ኃይሉ የለበትም ብለው በሚያምኑበት አካባቢ አለን ብለው ነገር ግን ተስፋ መቁረጥ ስሜታቸው፣ አለበለዚያማ ንጹሐን ሊገሉ አይችሉም፣ ሊጨፈጭፉ አይችሉም። ተስፋ ስለቆረጡ ሌላው ሕዝብ እርስ በርሱ እንዲባላ እንዲጋደል ምክንያት እየፈለጉ ዘርን፣ ባህልን መሰረት አድርገው የሚጨፈጭፉ ናቸው። ይሄ በየትኛውም አካባቢ መወገዝ ያለባቸው መጥፋት ያለባቸው መሆኑ ሁሉ ዳር እስከ ዳር ያለው የሰው ልጅ ሁሉ መስራት ያለበት ጉዳይ ነው ብዬ አስባለሁ። ስለዚህ እነዚህን ኃይሎች መዋጋት አለብን። ያለን አማራጭ መዋጋት ብቻ ነው። እነዚህን ኃይሎች መቆጣጠርና ማጥፋት ብቻ ነው። ሌላ አማራጭ ሊኖረን አይችልም። ስለሆነም መንግስት የህዝቡን ሰላምና ደህንነት ለመጠበቅ ሲል የጀመረውን ህግ የማስከበር ስራ አጠናክሮ ይቀጥላል። ይሄን ለማድረግ ህብረተሰቡ ጋር አብሮ ወንጀለኞችን በየአካባቢ እየጠቆመ ለመንግስት አሳልፎ እየሰጠ መረጃ በመስጠት በየአካባቢው ከሚገኘው የጸጥታ መዋቅራችን ጋር አብሮ እየሰራ ነው። ይሄኛውን ትብብሩንና ቅንጅቱንም አጠናክሮ መቀጠል ይገባል ብዬ አምናለሁ።